በትግራይ ክልል እየተካሄደ ያለውን የሕግ ማስከበር ተግባር በተመለከተ የምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን በተለያዩ የአፍሪካና የአውሮፓ ሀገራት ተዘዋውረው ጉብኝት አድርገዋል። ከየሀገራቱ መሪዎች ጋርም ተነጋግረዋል። ወደ አዲስ አበባም ተመልሰዋል። ይህን በተመለከተ ተጨማሪ ማብራሪያ እንዲሰጡን የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ስቱዲዮ ተገኝተዋል። አምባሳደር ዲና እንኳን ደህና መጡ።
እንኳን ደህና ቆያችሁ።
መልካም፣ እንግዲህ ምክትል ጠቅላይ ሚኒስትርና ውጭ ጉዳይ ሚኒስትር ደመቀ መኮንን በአፍሪካና በአውሮፓ ሀገራት ጉብኝታቸው ያከናወኗቸው ዋና ዋና ተግባራት ምንድን ናቸው የሚለውን በመጀመሪያ አድርገን እናንሳው።
በጣም አመሰግናለሁ። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ክቡር አቶ ደመቀ ቀደም ሲል በአራት የአፍሪካ ሀገሮች ማለትም በኡጋንዳ፣ በኬንያ፣ በሩዋንዳና በዴሞክራቲክ ሪፐብሊክ ኮንጎ፣ በዚህ ሳምንት ደግሞ በአምስት የአውሮፓ ሀገሮች ማለትም በጀርመን፣ በቤልጅየም፣ በፈረንሳይ፣ በጣሊያን እና በእንግሊዝ ጉብኝት አድርገው ተመልሷል።
በእንግሊዝ
የሁለቱም ጉብኝቶች ዓላማ በአሁኑ ሰዓት በሰሜናዊ የሀገራችን ክፍል እየተካሄደ ያለውን ኦፕሬሽን መነሻውን፣ ይዘቱንና ዓላማውን የሚመለከቱ መልእክቶችን ነው ያስተላለፉት። በዚህ ከተለያዩ የመንግስት ባለስልጣናት ጋር ነው የተገናኙት። በዋናነት ከመሪዎቹ ጋር ማለት ነው። ከአፍሪካ ሀገሮች ከአራቱም ፕሬዚደንቶች ጋር ተገናኝቷል። ከ security ኃላፊዎችም ጋር እንደዚሁ ተገናኝተው የዚህን ኦፕሬሽን መነሻ፣ ይሄ ጁንታ የምንለው የህወሀት ቡድን ቀደም ሲል 2 ዓመት ተኩል በተለያዩ የሀገሪቱ ክፍሎች የተለያዩ ሽብሮችን ስፖንሰር ሲያደርግ እንደነበር፣ ይህንንም አልፎ ሰሞኑን ማይካድራ እና በሌሎችም አካባቢዎች በሲቪሎች ላይ የፈጸመውን ጭፍጨፋ፣ ወደ መጨረሻው በሰሜን እዝ ባለው ወታደራዊ ተቋም ላይ ያደረገውን የመዝረፍና የመግደል የጭፍጨፋ ሙከራዎችን በስፋት አንስተው አስረድቷቸዋል። መንግስት የህግን የበላይነት የማስከበር ግዴታ ውስጥ መግባቱንና ህግን ለማስከበር ይሄን እርምጃ መውሰድ የግድ ስለሚል፣ ይሄ ደግሞ ለኢትዮጵያ ሰላም ለአካባቢውም ሰላም ተገቢ እንደሆነ ነው በደንብ ያስረዷቸው። የውስጥ ጉዳይ መሆኑን፣ የእርስ በርስ ጦርነት አለመሆኑን፣ የዚህ ኦፕሬሽን ኢላማ ደግሞ የትግራይ ህዝብ እንዳልሆነ፣ እንዲያውም ይልቁንስ የትግራይን ህዝብ ከዚህ ከ oppressive ከሆነ ጁንታ ነፃ የማውጣት ዓላማ እንዳለውና ፋይዳው ለኢትዮጵያ ብቻም ሳይሆን ለአካባቢውም ሰላምና መረጋጋት፣ ምክንያቱም ኢትዮጵያ የአካባቢው anchor ተደርጋ ነው የምትወሰደው፣ የአካባቢው የመረጋጋት የሰላም anchor ሆና ነው የምትወሰደው እና ለዚህ ሁሉ እንደሆነ ነው በደንብ ያስረዱት። ይሄ ነው የነበረው በአጠቃላይ የጉዞ መንፈስ ማለት ነው። የተነሱ ሌሎች ጉዳዮች ነበሩ። ለምሳሌ የ humanitarian ጉዳዮችን፣ ሰብአዊ አያያዝን በተመለከተ በዚህ ሂደት ውስጥ ሊያጋጥሙ የሚችሉ የሰብአዊ ቀውሶችንም መንግስት contain ለማድረግ አስፈላጊውን ጥንቃቄ እንደሚያደርግ፣ ሲቪሎች በተቻለ መጠን በነፃነት ከዚህ አካባቢ እንዲወጡ፣ ከዚህ ችግር እንዲታደጉ የማድረግ አቅጣጫ እንዳለው፣ የዓለም አቀፍ ተቋማትም ከዛ የማስወጣቱ ኦፕሬሽን መጀመሩን፣ even ወጥተው ወደ ሱዳን የሄዱትንም የመመለስ ሁኔታ ከሱዳን መንግስት ጋር በትብብር እየተሰራ መሆኑንና ለዚህም የሚመለከታቸው አካላት ተቋቁሞ ኦፕሬሽን እየጀመሩ ያለበትን ሁኔታ በስፋት አስረድቷቸዋል።
መልካም። ከመሪዎቹ ባሻገር እንግዲህ ከአውሮፓ ሀገራት ከጉዳዩ ጋር ከሚመለከታቸው ቤልጅየም ብራሰልስ ላይ በነበራቸው ቆይታም እርስዎ እንዳነሱት የሰብአዊ መብት ጉዳዮችም ተነስቷል። በቀጥታ ከጉዳዩ ጋር ግንኙነት ያላቸው በአጠቃላይ የምክትል ጠቅላይ ሚኒስትርና ውጭ ጉዳይ ሚኒስትሩ ደመቀ መኮንን ይህ የአፍሪካና የአውሮፓ ሀገራት ጉብኝት ቆይታ ምን ያህል ከታቀደው አንጻር ስኬታማ ነበር ማለት ይቻላል?
ለሁለት ከፍለን ብናየው በአፍሪካ የተደረገው ጉዞ እጅግ በጣም ስኬታማ ነበር። አራቱም ሀገሮች የአፍሪካ መሪዎች underline አድርገው ነው የኢትዮጵያ የውስጥ ጉዳይ ውስጥ ጣልቃ መግባት ክልክል ነው። ኢትዮጵያ የአካባቢ የሰላም anchor ናት። ስለዚህ በኢትዮጵያ የኢትዮጵያ ሰላም፣ የኢትዮጵያ መረጋጋት ለአካባቢ ሰላምና መረጋጋት ቁልፍ ነው። ስለዚህ በዚህ ረገድ ነው አቋም ወስደው ነው already ይህንን በግልጽ ነው የገለጹት ምክትል ጠቅላይ ሚኒስትሩ መሪዎቹ ማለት ነው። የአውሮፓም ጉዞ ቢሆን በዋናነት የእኛን በነባራዊ ሁኔታ በተጨባጭ በምድር ላይ ያለውን ነገር የማስረዳት successful የሆነ ስራ ነው የተሰራው ማለት ነው።
ምናልባትም በእነሱ በኩል ተነስቶ የነበረው የዚህ የሰብአዊ ቀውስ እንዳይኖር፣ collateral damage ኦቹ እንትን እንዳይሉ፣ እንዳይስፋፉ፣ ምናልባትም ይሄ የሰውን ተፈናቅሎ መሄድ region ኑን destabilize እንዳያደርግ የሚል ነገር አለ። ምክትል ጠቅላይ ሚኒስትሩ ግን በደንብ እንዳስረዷቸው ይልቁንስ ይሄን ጁንታ ለሕግ አለማቅረብ ማለት፣ ይሄንን በዚህ አይነት መተው ማለት የአካባቢውን ሰላም ሊያደፈርስ እንደሚችል፣ አደጋ እንዳለው፣ የ region ኑ የ Horn አፍሪካም ላይ ችግር እንደሚፈጥር፣ ስለዚህ የግድ ይሄ ለሕግ መቅረብ እንዳለበት፣ ይሄ አካል በፍጹም መተው እንደሌለበት፣ ከዚህ አካል ጋር መንግስት ወርዶ የሚደራደርበት ምን ምክንያት እንዳለው plausible የሆነ አሳማኝ የሆነ መግለጫ ነው ሰጧቸው። ይህንን በሚገባ የተገነዘቡበት ስለነበር ሁለቱም ምዕራፍ የከፈልኳቸው ጉዞዎች የተሳኩ ነበሩ ማለት ይቻላል።
መልካም። የምክትል ጠቅላይ ሚኒስትርና ውጭ ጉዳይ ሚኒስትር ደመቀ መኮንን እንዳለ ሆኖ በውጭ የሚገኙ ኤምባሲዎችና ቆንስላ ጽሕፈት ቤቶች በኩልስ እየተከናወኑ ያሉ ስራዎች በምን ደረጃ ላይ ይገኛሉ?
በውጭ የሚገኙት ከ60 አካባቢ የሚሆኑ የኢትዮጵያ ኤምባሲዎችና የቆንስላ ጽሕፈት ቤቶች፣ የክብር ቆንስላዎችም ጭምር ይህንን ጉዳይ ለተወከሉበት ሀገር መሪዎች፣ ለ civil society፣ ለተለያዩ የህብረተሰብ አካላት እንዲያስረዱ already አቅጣጫ ተቀምጦ ስራውን ከጀመሩ ሰንብቷል። ወዲያው ነው ይሄ ክስተት እንደተፈጠረ የተጀመረው። ኤምባሲዎቻችን፣ አምባሳደሮቻችን በውጭ ያሉት የኢትዮጵያን ወዳጆችን፣ ኢትዮጵያን ትውልድ ኢትዮጵያና ኢትዮጵያውያንን በማሰማራት ከእነሱም ጋር ጭምር በመተባበር ይህን እንቅስቃሴ በስፋት ጀምሯል። እዚህም እናንተም በየቀኑ cover የምታደርጉት አይነት ነው እና ይሄ በስፋት እየተሰራበት ያለበት ሁኔታ ነው ያለው። ይሄ ይቀጥላል። እንግዲህ አሁን የተደረሰውን phase በየጊዜው develop እያደረጉ የሚለዋወጡትን phenomenon እዛ አካባቢ የማድረሱን ስራ በስፋት እየሰሩ ያለበት ሁኔታ ነው ያለው። ይሄም ጠንክሮ ይቀጥላል ማለት ነው።
መልካም። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ለጊዜውም ለሀሳቡም አመሰግናለሁ።
እኔም አመሰግናለሁ። በርቱ።